ሰላም እንደምናደራችሁ ውድ ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ዛሬ በጧቱ ከእናንተ ጋር ጥሩ ጊዜ ያሳልፋል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። የዛሬው ፕሮግራማችን ደግሞ ለየት የሚያደርገው ሁለት እንግዶችን ነው ይዤላችሁ የምቀርበው። እንደተለመደው የእሁድ ቁርስ ፕሮግራማችን በሙያም ይፈትናልና እስኪ ዛሬ ደግሞ በሙያ የሚፈተሹ ሁለት አርቲስቶች አሉ። ከእነሱ ጋር ደስ የሚል ቆይታ አደርጋለሁኝ። እንግዶቻችን እዚህ ቦታ ላይ መጥተው ደግሞ በእሁድ ቁርስ ድባብ የተለያዩ ጥያቄዎችንም ይጠየቃሉ። አብሮነታችሁ ከኛ ጋር ይሁን። እንቀጥላለን። አርቲስት ይብለጥ ግዛውና መስፍን ጋሻው ናቸው የዛሬ የእሁድ ቁርስ ፕሮግራም እንግዶቻችን። እዚህ መጥተው ጥሩ ጥሩ ጨዋታዎችን አብረን እንጨዋወታለን። ዛሬ ጠዋት ነው እንግዲህ ሞቅ አድርገን ፕሮግራማችን እንጀምራለን። እንግዶቼ እዚህ ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሰላም፣ እንዴት ናችሁ?
ታዲያስ?
ክረምት መስላችኋል?
አዎ።
እስኪ አረፍ በሉ።
እሺ። በተለይ ይብለጥ እንግዲህ ከነስከርቡ ክረምትን መስሏል።
እውነት ነው። በደንብ በደንብ እያስታወሰ ነው። ያው እንግዲህ የዝናብም ድምጽ እየሰማን ያለ ነውና ትክክለኛው የክረምት ወቅት ላይ ነው የተገናኘ ነው። ክረምት እንዴት ነው?
ቀዝቀዝ ያደርግሻል እኮ።
በተለይ በተለይ ይብለጥ የክረምት አድናቂ ነው ሲባል ሰምቻለሁ እና
ለክረምት ቆንጆ ነገር አለ። እሸቱም ከጋር እቤትም ደግሞ ትኩስ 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 ነው የሚበላ።
እሺ።
ስለዚህ ክረምት ቆንጆ ነው።
እውነት ነው። እንግዲህ ዛሬ ደስ የሚል ጠዋትን አብረን እናሳልፋለን ብዬ ተስፋ አደርጋለሁ። እየሳቅን እንደሚሆንም አልጠራጠርም። ከመኮልኮል ያልተናነሰ ነው። በነገራችን ላይ ይብለጥን ሳስታውስ እና አንተን ሳስታውስ ደስ የሚሉኝ የማልረሳቸው የሰራችኋቸው ስራዎች አሉ።
አዎ።
በተለይ የይብለጥን ሳስብ ማ ከማ ምናምን የምትል አንድ ከመኮንን ላከ ጋርና የሆነ ሰው ሲያወራኝ ሁላ እሷን እንትን አስታውሳታለሁ።
ለምዶብኝ እኔም አንዳንድ ጊዜ ምናምን እላለሁ።
በእውነት እሱ እያወራ በቃ ያለማቋረጥ እንደዛ ትል ነበር እና እጅግ በጣም የማልረሳው።
አስዋሸው ነበር።
እስኪ ትንሽ በል ላስቸግርህ።
ማን? እኔ? ምን? የት? እንዴት?
የኔ character እንትን የወፍጮ ቤት አስፈጪ ሰው ነው እና አናት አባት እንዳለለው እያለ ምናምን የሚጠቃቅሳት ነገር አለ። ከቱታው ላይ በእንጀራ በርበሩን እያጣቀሰ ይበላ ነበር።
ከልብሱ ላይ በርበሬ አስበው።
ማባያ ያገኘሁ።
አዎ፣ እና እሱን ስራ በጣም በነገራችን ላይ በጣም ብዙ ሰዎች ይወዱታል እሱን ስራ።
እንዳትረሳው የሚያደርግ ነገር አለው እና ሁለቱን ስራዎቻችሁን ሳነሳ እጅግ በጣም የበርካታ ተመልካቾቻችንንም ትዝታ የመለስኩ ይመስለኛል። እኔም ጋር የቀሩ ስራዎች ስለሆኑና ዛሬ ክረምት ላይ ነው የተገናኘ ነው። ትንሽም ደግሞ የዝናብ ድምጽ እየተሰማን ያለው እና ክረምት እንዴት ነው? እንዴት እያለፈ ነው?
ክረምት ደስ ይላል እኮ። ያው የአርሶ አደሮች እንግዲህ የሚዘሩበት ወቅት አይደለ ክረምት። ሲቀጥል እንደገና የኢትዮጵያ ክረምት ደግሞ እንግዲህ ከሰኔ 15 አካባቢ ነው የሚጀምረው አይደለ? ስለዚህ ትክክለኛው ክረምት ላይ ነው አሁን ያለነው።
በደንብ የገባበት።
አዎ።
መስከረም 25።
አዎ፣ ሐምሌ ወር ላይ ነው። እንደምታየው ደግሞ ውጭም ዝናብ እየዘነበ ነው።
በጣም።
እኛ ራሳችን እኮ በዝናብ ተደብድበን ነው እዚህ
ጥላ ይዤ መጥቻለሁ።
ትልቅ ጥላ። አለባበሱም ትክክለኛ የክረምት አለባበስ።
ክረምት መስሎ
እንደ ክረምት ቆንጆ እኮ የለም።
በጣም።
ክረምት ቤት ያስውላል። ክረምት ትኩስ ትኩስ ነገር ያስበላል።
ያስመኛል።
ቆሎ።
ትኩስ ትኩስ ነገር አንዳንዴ ስራ ላይ ምናምን ሆነህ ራሱ ያንን ድባብ ትመኘዋለህ። እንደዚህ ቤት ብሆን ወይ ትኩስ ነገሮች።
ክረምት ላይ ቅዝቃዜ አለ። ቅዝቃዜ ደግሞ ያስርባል እኮ እና ምግቦች ይበላል።
በየደቂቃው ነው ሳር ቤት ከሆነ ደግሞ ጎጆ ቤት ጭሱ ሲወጣ ምናምን ሲታይ ደስ ሲል በጣም ያምራል። ከተማ ውስጥ ግን አንዳንዴ ያስጠላል። የከተማው ክረምት ትንሽ አዎ፣ ለብሰሽ ብትወጪ ወይ መኪና ያረጭብሻል።
የገጠሩን ያህል። አዎ።
ተበሳጭተሽ ነው።
ውይ ውይ፣ ስንቶች ናቸው በዚህ ጉዳይ የሚበሳጩት? ልጥ ብለው መጥተው ሌላው የክረምት
ክረምት ቆንጆ ነው።
የክረምቱ
ድባብ መጣ መጣ።
ጨስ ጨስ ካልተደረገ እኮ ቡና ደስ አይልም።
የቡና ቁርስ አንጠይቅሽም።
ሞቅታው እሱ ነው። ክረምትን ከሚያስናፍቁ ነገሮች አንዱ ደግሞ የቡናው ድባብ ራሱ።
በጣም ጭሱ ጨስ ሲል ፈንሻው ሲመጣ ይኸውልሽ መጣ ይኸውልሽ
ጭሳጭሱ።
ሲጠራ መጣ።
ታዲያ
እንዴት ነው ቡናው?
ቡናው አሪፍ ነው፣ ቆንጆ ይመስላል።
ያው በጠዋቱ እንግዲህ እንዲህ በቡና ድባብ ደግሞ ጨዋታችን ይቀጥላል። ተመልካቾቻችንም በያሉበት ሆነው አብረውን ቆይታ እያደረጉ እንደሚሆን ተስፋ እናደርጋለን። ብዙ ጨዋታ፣ ብዙ ፈተና፣ ብዙ ነገሮች አሉ። እሑድ ቁርስ ላይ ቀስ እያሉ ነው የሚመጡት።
ታይ እንጂ ከፍ ይላሉ።
ከፍ እያሉ ይመጣሉ። መዘጋጀት ነው።
አሪፍ ነው።
እውነት ነው አይደል?
ግርግሯም ደስ ትላለች።
እየጨሰች ነው። ያው ክረምት ላይ እውነት ነው፣ እውነት ነው።
ማይጠፋ ዕጣን ያደረገችው መሰለኝ።
ክረምት ላይ ደግሞ ሆያ ሆየም እኮ የምንጨፍርባቸው።
በጣም እየደረሰ እኮ ነው ደግሞ።
አዎ፣ የደረሰ ነው።
እውነት ነው።
አዎ።
አዎ፣ በየዓመቱ እንጨፍራለን።
አዎ።
ደስ የሚሉ ግጥሞች እኮ አሉ ሆያ ሆዬ ላይ፣ እናንሳቸው።
በጣም።
የድሮ ከድንካን ጋር ምናምን ያቺ ድንካን ጋር ያለ አንድ ሰው ይሉ ነበር።
የድሮዎቹ በተለይ በጣም ተገልብጬ አመለኛ አታስተኛ እኮ። በተለይ ክረምት ላይ ካሉት ደስ የሚሉ ነገሮች እንግዲህ ሆያ ሆዬ የሚጨፈርበት፣ አዲስ ዓመት ሲመጣ ደግሞ አበባየሆሽ የሚባልበት የራሱ የሆነ ክረምት ሲገባ የራሱ ድባብ አለውና ያው ክረምት ላይ ትንሽ ቆየን ዝናቡን እየሰማን ስለሆነ ብለን ነው።
እኔ ክረምት ላይ ሆያ ሆዬ ላይ ገንዘብ ተቀባይ ነበርኩ።
ኧረ እባክህ ታማኝ ነህ ማለት ነው።
እኛ ሰፈር አውቶቡስ ተራ እኛ ሰፈር።
ጉልቤ ነህ?
አይ ጉልቤ ሳይሆን የእኔ ታላላቆች ናቸው የሚጨፍሩት። እኔ ግን መሀል ገብቼ ገንዘብ ያዥ ነበርኩኝ። ገንዘብ ያዥ የእናቶቻችን እዚች ጋር የሚወጥፏት ከረጢት አለች አይደል?
አለች፣ አዎ።
እሷን በክር ሸምቀቅ የምታደርጋት እሱን ነበር የምንይዘው እኛ። ስለዚህ ማንም ጎረምሳ እኔን መጥቶ አይነጥቀኝም፣ ይከቡኛል። እኔ ማንም እንትን ምለው እና በቃ ይጨፈራል አልኩሽ። ሆያ ሆዬ እኛ ሰፈር ውስጥ በቃ በጣም ነው የሚጨፈረው። እዚህ ቤት ጨፈረሽ፣ እዚህ ቤት ካልጨፈርሽ አመቱን በሙሉ ይቀየሙሻል።
እንዴት ይላሉ?
መዝለል አይቻልም።
በአመት ደርሰናል።
ምንም ብቻ ይሁን በቃ መደዳውን በሙሉ መጨፈር አለብሽ። ምግብ ቤት እንጨፍራለን። ከመንገድ ላይ አንጨፍርም፣ ማለት ከሰፈር ውጪ አንጨፍርም። ምናልባት ሄደን የምንጨፍረው የት ነው? አመደ ገበያ የምታውቂው ከሆነ ከአመደ ገበያ ዝቅ ብለሽ አስፋው ተክሌ ሆቴል አለ። ከአስፋው ተክሌ ሆቴል ፊት ለፊት አሁን ህንፃ ተሰራበት እንጂ እዛ አራት ማዕዘን ገበያ ነበረችው። ውስጡ አትክልት ይሸጥበታል፣ ብርቱካን፣ ሙዝ ምናምን። ውጩ ግን ቅቤ ተራ አለ እና እናቶቻችን እዛ አካባቢ ቅቤ ይሸጣሉ። ሁለት ሶስት አይነት ቅቤ ነው የሚይዙት። የፀጉር ቅቤ አለ፣ የምግብ ቅቤ አለ እና እሱ ይያዛል። ስለዚህ እዛ ሄደን እንጨፍርላችኋለን። ቢያንስ 2 ኪሎ 3 ኪሎ ቅቤ ይዘን እንመጣለን።
በእውነት?
እየቆነጠሩ ያው
የቅቤ ሽልማት ያለ ዛሬ ሰምቼ አላውቅም።
እኔም
በእውነት ደስ ይላል።
ከዛ በኋላ እሱን ቅቤ መሰለሽ የምንሸጠው አልማዝ ተፈሪና አየልሽ ተፈሪ የሚባል ምግብ ቤት አለ እነሱ ለእነሱ እንሸጥላችኋለን። ምግብ ቤት ነው እንሸጥላችኋለን። ሳንቲማችን ጨመር ይላል። ከዛ እሱን ሳንቲም አዎ በሶስተኛው ቀን የምንከፋፈለው እኔ ጋር የሚያድር 3 ቀን። በሶስተኛው ቀን ግን ዳግማዊ ቴዎድሮስ ትምህርት ቤት በሩ ጋር እንገናኝና ከዛ እኛ ሰፈር ነው አውቶቡስ ተራ።
የት ነው እሱ ትምህርት ቤት?
እዛ በሩ ጋር እንገናኛለን። ከዛ በኋላ ለእያንዳንዱ ሂሳብ ይታሰብና ለጨፈርንበት ይሰጣል። ትንሽ ሳንቲም ስትቀር tip የሚባል ነገር አለ። Tip ኡ ምንድን መሰለሽ? ለምሳሌ አንድ ጎረምሳ በደንብ አድርጎ ሲመታው ሲደበደበው እንጨቱ ጫፍ ዱላው ጫፍ እንደዚህ ቡፍ የሚል ነገር አለ አይደል? እሱ ነው። እሱም በደንብ አድርጎ ምናምን ቡፍ ያለ ነገር ከወጣ አንተ አሪፍ አድርጋ ሙቀው አድርገህ ያቺ tip ለሱ ይሰጣል ማለት ነው።
Tip ኡ ለሱ ነው።
አሪፍ system ነው።
በጣም በጣም።
ከዛ በኋላ ምንድን መሰለሽ የምናደርገው ፍራቢ የሚባል ጫማ ነበር። የምታውቂው ከሆነ ፍራቢ ጫማ ሸራ ጫማ ነች።
ሸራ ጫማው። ፍራቢ።
እሱን እንገዛለን።
ያላረገ ጎረምሳ የለም።
ወደ ፋሽን ነው።
እሱን እንገዛለን። Ring book የሚባል የደብተር መያዣ አለ። እሱን እንገዛለን። ደብተር እንገዛለን።
እየተጠጋ ነው።
የራሳችሁን ቻላችሁ።
መጽሐፍ እንገዛለን። አዎ ቤተሰብ አናስቸግርም።
የሚገርም ነው።
አዲስ ዓመት ላይ ሁሉ ነገር በቃ በዛች ሆያ ሆዬ በጨፈርናት ነገር ደብተር እንገዛለን፣ ring book እንገዛለን፣ ጫማ እንገዛለን። በቃ
ያልተለመደ ነው።
እኮ ውድ ተብሎ 5 ብር ነው የሚሸጠው።
በእውነት በዛ ዘመን።
ሉክ አለው።
አዎ አለ።
በ spelling በፊደል እንትን ያለ ቦታ ቦታ አለው።
አለች፣ አዎ።
ማስታወሻ ነገር አለው።
እንደ ከውስጡ ring book ውስጥ እንትን አለች፣ ብረት ነገር አለች እና ጠቅ የምትደረግ ነገር አለች።
ብረት ነች። የምትወጣ ወረቀቱ ይወጣል ይገባል።
እና ይሄ ሁሉ እንግዲህ በሆያ ሆዬ ብር ነው የሚገዛው።
አዎ እኛ እንደዛ የምናደርገው።
ይሄማ ከእንትንም አልፎ ራስን ወደ መቻልም ያስገባ ይመስለኛል። እና ደስ የሚል አውቶቡስ ተራዎች።
አውቶቡስ ተራዎች።
ጳጉሜ ወር ላይ ደግሞ አመደ ገበያ ጋር እንትን የስዕል የሚሸጡ አሉ አይደል? ይሄ የእንቁጣጣሽ ስዕል።
አዎ፣ እንኳን አደረሳችሁ ተብሎ የሚሰጠው።
አብርሃም stationery ለአመደ ገበያ ከ stationery ወረቀት እንገዛለን። ከዛ በኋላ እንመጣለን። እዛው ጠረጴዛ ተራ መግቢያው ጋር ልጆች ስዕል የሚስሉ ሰዎች አሉ፣ ልጆች አሉ። እነሱ ጋር እናሰላለን። ከዛ በኋላ እንሄዳለን።
እኔ ነኝ እንግዲህ የእኛ ሰፈር ልጆች ምስል
በየቤቱ እንሰጣለን።
ኧረ ሰዓሊው ተገኘ እዚሁ።
ኧረ በቃ
እዚህ አጠገባችን
ይመጣል።
እሺ፣ አበባ ምናምን ነው የሚሳለው የነበረው።
አበባ አንደኛ ነኝ ስስል አሁን ራሱ መሳል ይችላል።
አይ፣ እናመጣለን ወረቀት ማናመጣ መስሎ ነው።
ደስ የሚል ስዕል ነው የምስለው፣ እሰጣለሁ። አሁን የመጣው የአሁን ዘመን ልጆች ወደዚህ ጋር ያየሁት የመላእክት ስዕል የምናምን እንዲህ በካርቦን አንስተው ነው። እኔ ጋር ካርቦን የለም።
በእጅ ነው የሚሰራው
በእጅ ይቻላል። ለሁሉም ስላለው የአበባ የአደይ አበባ ቢጫው እንዲህ ሲቀባ ቢጫ ነው። ቅጠሉ አረንጓዴ ነው።
ራሱ ቅጠሉ።
አዎ፣ ቀይ እጽዋቱ ራሱ color ነበር።
Color አላቸው።
እኔ አሁን የት እንደጠፋ
Color ዋ ምናምን ዱቄት ነች እኮ እና በእንትን በወረቀት ጥቅልል ጥቅልል አድርጓት አሰማምሯት ለአንቺ ያስረክቡሻል።
አሁን ዱቄት ነው።
ከዛ እዚች ጋር ሌላ color፣ እዚች ጋር ሌላ color፣ እዚች ጋር ሌላ color፣ ሶስት አይነት color ነው ያለው። ትንሽ ዛቅ እያልሽ ብቻ መቀባት ነው።
ይሄ ዱቄቱን አይደለም እኮ የምልህ።
በትክክለኛ በራሱ በአበባው የሚሰራ።
እኔ በእጽዋቱ በአበባው ነው።
እናንተ ጋር ነው።
እኛ ነን። እኔ የገጠር የአጋሮ ልጅ በደንብ
እኛ ጋር ደግሞ እኛ ጋር ደግሞ እጽዋት የለም።
ጅማ አጋሮ።
ገጠር አይደለም፣ ሞቅ ያለች ከተማ ነች። እጽዋት የበዛበት ነው። ሁሉም ነገር አለ።
ስለዚህ ምንም ነገር አለ።
ለምለም ቦታ ነው።
ያኔ ምን ያህል ተፈጥሮ እንጠቀም ነበር የሚለው ነው የሚያሳየው።
በጣም እሱ ነው አሁን ያሰብኩት እሱ ነው።
እንግዲህ እዛም ትክክለኛ አበባውን እዚህም ደግሞ እንደ ዱቄት ሆኖ አበባው ራሱ ደግሞ መሆኑ በቃ እንደ color አንፈልግም ነበር በዛ ሰዓት።
Even ብርጭቆ ወረቀት የሚመስል አንድ ዛፍ ነበር። እኔ አሁን ይጥፋ ይኑር አላውቅም። እንትኑን ምን እንደሆነ ቅጠሉን ቆርጠን አምጥተን ነው እዚህ desk እንደዚህ ስናደርግ እንደ ብርጭቆ ወረቀት ይፍቀዋል። ብርጭቆ ወረቀት በደንብ ቅጠል ነው ግን ምን አይነት ዛፍ እንደሆነ እኔ ትምህርት ቤት እዛ እንትን ውስጥ የነበረ ነው።
በጣም ነው የሚገርመው እኮ። አዎ።
እንደዚህ አይነት ነገሮች ብዙ ነበሩ።
ሙልሙል ዳቦ አለ።
እንዴ እሱንማ ያልበላ የለም እኮ።
ወዲያው ስንጨፍር ይሰጠናል ሙልሙል ዳቦ።
እሱ
ያንን ሙልሙል ዳቦ ይዘን እኛ መቼም በየቤታችን ሙልሙል ዳቦ ስላለ የተቀበልናትን በሙሉ በትልቅ ፌስታል ነው አይደል የምንቀበለው።
አዎ
እሱን ሄደን አስፓልት ላይ ወጥተን ለጎዳና ተዳዳሪዎች ነበር የምናደላቸው።
በጣም ደስ ይላል።
እንደዛ ነበር የምናደርገው።
በጣም ነው ደስ የሚለው።
በጣም አሪፍ።
አዎ
በጣም በጣም
ለራሳችሁም ተጠቅማችሁ ጭራሽ ደግሞ ለሰው መድረስ የምትችሉበት እና በጣም ደስ የሚል ትዝታ ነበረ።
አዎ አዎ አዎ፣ እንደዛ በጣም በጣም ውይ በጣም አዎ
ያው ክረምትን ስናነሳ ብዙዎቻችን የራሳችን የሆኑ ትዝታዎቻችን አሉና ከምንጋራቸው መካከል ግን ይሄ የቡሄ የሚከበርበት መንገድ አንዱ ነው።
በጣም። ሌላው ምን አንዳንድ ጊዜ እንደዚህ high school ውስጥ ልክ ክረምት ስትይ ምን ትዝ አለኝ መሰለሽ? ለምሳሌ እኔ ከፍተኛ ሰባት አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት።
እሺ
የመጀመሪያው ገቢ እኔ ነኝ። የመጀመሪያው
እሺ
ትምህርት ቤት ውስጥ
ልክ ትምህርት ቤቱ ሲከፈት እኛ ነን የገባነው።
አንደኛ ክፍል?
No፣ 12 እንትን ነው እንጂ high school እኮ ነው።
አሀ፣ high school ዘጠነኛ ክፍል።
አዎ፣ ኡመር ሰመተር ሚኒስትሪ ተፈተንን። ከዛ ከፍተኛ ሰባት፣ ከፍተኛ አራት፣ ከፍተኛ ሰባት፣ ከፍተኛ 12 የሚባሉ high school ኦች መጡ ማለት ነው።
እሺ
እና ህንጻቸው ብሎኬትና ሸክላ ነው። ከፍተኛ ሰባት ሰፈረ ሰላም አልፈሽ ነው ያለው። የመጀመሪያ የገባነው እኛ ነን። እና እኔ ክረምት ላይ አንዲት ልጅ ምን እንደታየት አላውቅም። ያ ብዙ ጊዜ autograph የሚባል ነገር አለ አይደል?
አዎ አዎ
እንደዛ ይሰራል። እና ልጅቷ ከጀርባዬ ነው የምትቀመጠው እና ጠይም መሆኗን አስታውሳለሁ። እንግዲህ ክረምት ላይ ስላሽኝ እኮ ነው።
እሺ የክረምት ትዝታ።
ክረምት ላይ የሚለያይ የለ። አዎ፣ የክረምት የሚለያይ የለ።
አይ
So ከአንደኛው ክፍል ወደ ሌላኛው ክፍል ለምንዘዋወርበት ወቅት ስለሆነ autograph ላይ የፈረንሳይን Eiffel Tower እሱን አድርገዋለች። መሀል ላይ አራት ማዕዘን አለ የሚቀደደው። ከዛ ስዕሉ ገብቷል። ግጥም አለው። ምን ይላል መሰለሽ ግጥሙ? ፈረንሳይ ላይ ሆኖ ይታያል ፓሪስ፣ ትረሳኝ ይሆናል አንተ ልበቢስ
ኦ
ብላ ጽፋ
ወዳለች ማለት ነው።
እሺ
autograph ሰጥታኛለች እሷና ክረምት በመጣ ቁጥር ይሄ ነገር ሁሌ አስታውሰዋለሁ።
እውነት ረስተሃታል?
ከዛ በኋላ ግን እኔም ጥያቄ እሱ ነበረ።
ይኸው አሁን እኮ ስሟን ረስቼዋለሁ በእናትህ
መልኳ
ጠይም መሆኗ ብቻ
እንጂ
ግን አለ።
ነው ትዝ ያለው።
መልኳ አለ። ይሄ ሁሌም ጭንቅላት ውስጥ አለ። ፊልም ላይ ፈረንሳይን ስመለከታት ይቺ ልጅ ሁሌ አስባታለሁ። እና ክረምት ላይ ብዙ የምታስቢያቸው ደስ የሚሉሽ ነገሮች እኮ አሉ።
የሚገርም ነው። ግን እሷ ገምታለች፣ ያው
አዎ
ልበቢስ ብላለች።
ትረሳኝ ይሆን አንተ ልበ ቢስ አለች።
ልበቢስ ላይ ወይ እንገናኛለን።
እጅግ በጣም ደስ ይላል። እንግዲህ ስለ ክረምት ይሄን ያህል ካነሳን ደግሞ እንግዲህ ሁለታችሁም የተለያዩ ቦታዎች ነው ተወልዳችሁ ያደጋችሁት።
አዎ
አዎ።
ትንሽ ደግሞ ከሁለታችሁ የሚገርመኝ ነገር አለ። አሁን የመስፍን ሳነሳ አውቶቡስ ተራ መርካቶ ውስጥ ተወልደህ አድገህ ግን ደግሞ ትክክለኛ accent ኦችን እየተናገርክ የሰራሃቸው እንደ ጥበቃ ሆነ የሰራሃቸው እጅግ በጣም የሚያዝናኑ ስራዎች አሉ እና እንዴት አወቅከው የሚለው በጣም ነው የሚያስገርመኝ።
አዎ አዎ
ከየት መጣ ይሄ ንግግር?
አዎ፣ እንትን ነው ምንድን ነው መሰለሽ ሁለት ነገሮች አሉ ይህንን እንድሰራ ያደረገ ነገር።
እሺ
አንደኛው ነገር ምንድን ነው እንዳልኩሽ ሰፈር አውቶቡስ ተራ ነው። ስለዚህ እኛ ሰፈር አውቶቡስ ተራ ራሱ እዛ መናኸሪያ ስላለ ከመላው ኢትዮጵያ አርሶ አደሮች ክረምት ላይ ወደ አዲስ አበባ ይመጣሉ፣
ከተለያዩ
አሃ ለስራ።
ለስራ ይመጣሉ። አዎ ለስራ ስለሚመጡ እኛ ሰፈር የሚያድሩበት ሰፈር አለ፣ ቤት አለ ማለት ነው።
እሺ
አልጋ አልጋ ነው የሚባል
እንደውም አክስት ቤት እንደሆነም ሰምቻለሁ።
አዎ
አክስት ቤት አልጋ እንዳለ
አይደለ? አልሰማሽም እንዴ?
አይ ጎረቤት።
ሰማሁ። እውነት ነው?
አልጋ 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 በቃ 12 ሰዓት ላይ አውቶቡስ ሲገባ የአውቶቡስ ተራ ሰው በሙሉ ወጥቶ አልጋ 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 አልጋ።
አዎ
እኔ ከጅማ ስመጣ እንደዛ ብሎ ነው።
ኧረ አንዴ ታዲያ ያኔ ነዋ የጀመረው ወዳጅነታችሁ።
አውቶቡስ ተራ
አዎ። ስለዚህ የሚገርምሽ ነገር ተሰልፈው ነው የሚሄዱት፣ ጎንና ጎን አይሄዱም። ይሄም ራሱ እንዴት ነው ተሰልፈው የሚሄዱት ብዬ እንድል ያደርገኛል። ግን አይሽ አንዱ አንዱን እየጠበቀ እኮ ነው፣ ይጠባበቃሉ።
አሃ
ገብቶሻል?
ያለመጠፋፋት
አንደኛ ለከተማው አዲስ ናቸው፣ በርካታ መኪናዎች አሉ፣ እንዳይጠፋፉ ተሰልፈው ነው የሚሄዱት።
ፍርሃቱ አለ።
ይሄም ሁሌ ያስገርመኛል። ሲቀጥል እንደገና ደግሞ እዛኛ ሰፈር ከመጡ በኋላ የሚያወሩት አማርኛ የሆነ በቃ ወዝ ያለው አማርኛ፣ ደስ
በጣም በጣም
የተለያየ ስለሆነ
የሚል አማርኛ። አዎ ከተለያየ ቦታ ስለሚመጡ የተለያየ እንትን አላቸው፣ accent አላቸው።
accent።
አዎ
እሱ ደስ እና መሀላቸውን ቁጭ የምለው አዎ ጆሮ ጠባለሁ ማለት ነው።
ታዳምጣለህ።
በደንብ አድርጌ አዳምጣቸዋለሁ ማለት እና እንትናቸው ደግሞ ይኸውልሽ አርሶ አደሮች እኮ ናቸው በእናትህ።
በደንብ።
እኔ ግን ትልቁ ለአንተ የዚህ አማርኛውን ዘዬ እንድትጫወትበት አብርሃም ይመስለኛል ዋናው።
አብርሃም አስመላሽ
ዋናውማ ይኸውልህ ዋናው እነዚህ አርሶ አደሮች ናቸው።
መጀመሪያ ያገኘኋቸው እነዚህ ነው።
እንድትሳብ አደረጉ እነሱ።
አዎ።
እሺ።
ቀጥሎ ደግሞ ያን ጊዜ ኢትዮጵያ ሬዲዮ ቅዳሜ ከሰዓት ቅዳሜ መዝናኛ የሚባል ፕሮግራም አለ። ኢትዮጵያ ሬዲዮ እንግዲህ በወቅቱ ሁለት ናቸው፣ ሁለት ሚዲያ ብቻ ናቸው ያሉት፣ ኢትዮጵያ ቴሌቪዥንና ኢትዮጵያ ሬዲዮ ብቻ ናቸው።
ቅዳሜና እሑድ።
ሌላ እኮ የለም እኮ። ስለዚህ ኢትዮጵያ ሬዲዮ ላይ ቅዳሜ መዝናኛ ላይ ሁለቱ አብርሃሞች ይቀርቡ ነበር። አብርሃም ወልዴና አብርሃም አስመላሽ ማለት ናቸው። ሁለቱም ይህን ስራ ይሰራሉ እና እዚህም የማገኘው ነገር አለ፣ እዚህም በሬዲዮ ያ እንግዲህ ሁላችንም እኮ ኢትዮጵያ ቴሌቪዥንና ኢትዮጵያ ሬዲዮ የምናየውን የምናዳምጠው። ስለዚህ በቃ ቅዳሜ መዝናኛ ደግሞ አሪፍ አሪፍ ጭውውቶች አሉ፣ ድራማዎች አሉ፣ ወጎች አሉ። አሪፍ ፕሮግራም ነበርና ሁሌ አዳምጣለሁ ማለት ነው። አንቴና አላት ሬዲዮ ነበረችው፣ በዛ ነበር የምናዳምጣቸው። ከዛ ተሳብኩ ማለት ነው። ከዛ በፊት ደግሞ በተለያየ ሁኔታ ላይ ደግሞ የሆነ ቲያትርም ለመስራት ትምህርት ቤታችን ዳግማዊ ቴዎድሮስ ትምህርት ቤት እዛም ለወላጆች መጨረሻ ላይ ክረምት ላይ ቅድም እንዳነሳ ነው ወላጆች ይሰበሰባሉ፣ ሰርተፍኬት ይሰጣል፣ ኮሚቴዎች ይመጣሉ፣ ንግግር ያደርጋሉ። እዛ ቦታ ላይ እንዳይሰለች እኛ ደግሞ ድራማ እንሰራ ነበረ።
አዎ፣ በየዓመቱ አለ እኮ የወላጆች ቀን።
አዎ፣ አዎ፣ እና እዛ ቦታ ላይ ስንሰራ ስለነበረ
ማቅረብ ግድ ይላል።
እንዴ ታዲያ በጣም ብዙ
ያላቀረብ በዛ ነው የታሸ ነው።
በዛ ነው እኮ፣ በዛ ነው እንትን ያልነው።
ሰው።
እና ወደዚህ ወደ የባላገሮቹ እንትን ምንድን ነው ስራ አዎ እየተሳብኩ የመጣሁት በዚህ የተነሳ ነው።
የእነሱ ንግግር።
ሲቀጥል በአንድ ወቅት ደግሞ እኔ ራሴ እረኛ ነበርኩ።
ኧረ እባክህ፣ የት?
አገር ቤት ሄጄ እረኛ ነበርኩ። አንድ ዓመት ከ6 ወር ፍየል ጠብቄያለሁ።
ኦ።
አዎ።
አንተ አላውቅህም።
ፍየል ጠብቄያለሁ። በጣም የሚገርማችሁ ነገር በቃ ያን ጊዜ ነው በቃ አርሶ አደሮች አስፈላጊዎች ናቸው። የእውነት በጣም በቃ እንዴት ኑሯቸው ያሳዝናል።
በጣም።
ግን ደግሞ በጣም የዋሆች፣ ደጎች፣ ጠንካሮች፣ ጀግኖች ናቸው።
ባህሪውን ደግሞ ከዛ ይዘህ መጣ።
አዎ፣ ተሰባስበው በደቦ ቤት ይሰራሉ። ተሰባስበው ያጭዳሉ። ሰው ይወዳሉ፣ ሰው ያከብራሉ፣ ያላቸውን ይሰጣሉ።
በጣም።
እኔ ደግሞ የፍየል ወተት እየጠባው ነው ይችን 18 ወር ያሳለፍኩትና ከፍየሎች ጋር contact ነበረኝ ራሱ ማለት በቃ በደንብ አድርጌ ፍየሎች ይህንን ጠረን ለምደው ሁሉ ለምደው የአጎቴ ፍየል ከ40 እስከ 50 የሚጠጉ ፍየሎች ነበሩት አጎቴ፣ የእናቴ ወንድም ማለት ነው። So በቃ ይሄን ነገር እያየሁ አደግኩና ወደ ከተማ ተመልሼ ስመጣ እዚህ ውስጥ ገብቶ ቀረ ማለት ነው። አሁን ሁሌም ክረምት ላይም ብቻ ከአመት እስከ አመት ሁሌም አርሶ አደሮችን አስባችኋለሁ። እንዴት ሆነው ይሆን አሁን ምን እያደረጉ ይሆን? እንዴት እየበሉ አዎ፣ እንደዛ።
ዝናብ ሲጥል ዝናብ ሳይጥል አዎ፣ እዛ ያለውን ደግሞ ነገር በደንብ ለማየት እድሉ ነበረ።
በጣም በጣም።
እኔ እንኳን እንደሱ በረኝነት ሳይሆን መሰረት ትምህርት ላስተምር ነው ገጠር ገብቼ በደንብ ያየሁት የገበሬን ሕይወት፣ የገበሬን ፍቅር።
በእውነት?
ያኔ የመጨረሻ መሰረት ትምህርት ዘማች ነኝ መሰለኝ። ስሄድ አላለቀስኩም ከቤተሰብ ስለይ፣ ከነሱ ስመጣ ግን
በጣም
የነበረው ፍቅር።
አራት በመድኃኒዓለም ወደ ስንት ኪሎ ሜትር እያለቀስን ነው የሄድነው። በቃ እምቢ ብለን 1 ብር 10 ነን፣ 1 ብር ዘርዝረው 10 10 ሳንቲም ሰጡ። ያማል።
በጣም በጣም ሰው ያለውን ነገር ሲያደርግ።
ያላቸውን ነው። እና እንግዲህ እኛ በደሞዝ ነው የምናስተምረውም ቀለብም ምናምን አለን። በቃ ያ ፍቅራቸው የጠጣሽበትን የወተት ቅል ያዥ ይሉሻል፣ ውሰደው እንደኔ አስታውሰው።
ማስታወሻ። አዎ በጣም።
መሰረት ትምህርት አስተምራል።
አዎ።
እኔም አስተምሬያለሁ።
እንዴ።
አዎ። ስለዚህ እኮ እየተጠጋኝ ነው ቅድም
እኮ ከአውቶቡስ ተራ ተነሳ እኮ ገና ስመጣ አልጋ አልጋ እያሉ ተቀበሉኛል።
አይ ለመሰለሽ የሚያስፈር የኛ ታላላቆች ነበረ መሰረተ ትምህርት የሚያስተምሩ።
ከተማ ውስጥ ነው። ከተማ ውስጥ ማስተምር ያለው ገጠር ማስተምር
አዎ፣ ከተማ አውቶቡስ ተራ ማለት ከተማ እኛ ሰፈር ውስጥ እና ሁሉም ብሔራዊ ውትድርና ሄዱ ዘመቱ። ተማሪዎቹ ማን ያስተምራቸው? ስለዚህ እኛ እኮ የዛን ጊዜ ጺምም የለን ምናምን ገና እንትን ነገር በቃ አዎ ዙሩ መቀጠል ስላለበት አስተምሩ ተብለን እኔ ሶስት ዙር አስተምሬያለሁ።
10ኛ ክፍል ምናምን ተማሪ።
በጣም ነው የሚገርመው።
መሰረተ ትምህርት እንዴት ደስ ይላል መሰለሽ።
እንደውም ግንዛቤ መፍጠር ሲባል እንደውም አንድ ያስታወስኩት አለ፣ ከሙስና ጋር ምናምን የተያዘ የሚሰራ ስራ ነበር እና በአንድ ወቅት መሬት ተወስዶብህ ምናምን አይነት ነገር የሰራኸው እንዳለ ሰምቻለሁ። እና ከዛ ልክ ያንን ሰርተህ የሆነ ገበሬ መጥቶ ደግሞ ያንተን ታሪክ የሚደገም መስሎት አዲስ አበባ ላይ አንተን የያዘበት አጋጣሚ አለ። የኔንም መሬት አስመልስልኝ ነው ጥያቄው። ምን ያህል እምነት አላቸው የሚለውን ነው የሚያሳየው። እና እስኪ እናንሳው።
እንትን ነው አሚከስ ይባላል። ችሎት እኛ በልማድ ችሎት ድራማ የምንለው ኢትዮጵያ ቴሌቪዥን ማክሰኞ ማክሰኞ ይቀርባል ፕሮግራሙ እና script ተጻፈና ለስምንት ክፍል ለኢትዮጵያ ቴሌቪዥን ነበር የተሰራው እንትኑ script ኡ ማለት ነው። ነገር ግን ምንድነው ወደ ፊልም ሆነ ረዘመ። ስለዚህ ጸረ ሙስና ኮሚሽን ስፖንሰር አድርገው ማለት ነው እና በሲዲ ተቀርጾ በየክፍለ ሀገሩ ተበተነ እና የእኔ character ምንድነው ያው ገጠር ነው የተሰራው። እኔና መኮንን ተፈሪ ባይከዳኝ አዎ ሁለታችን የሰራ ነው።
ባይከዳኝ።
Main cast ሁለታችን፣ ሌሎችም actor ኦች አሉ።
ስለዚህ የእኔ character ምንድነው መሰለሽ፣ ኩታ ገጠም አይደል መሬቱ እና እዚህ ጋር ያሉ አርሶ አደር የኔን መሬት ቀላቅሎ ያርሷል ማለት ነው። ስለዚህ ተነጥቅ ያሉ ማለት ነው character ኡ ላይ ገጸ ባህሪው እንደዚህ ነው የሚያሳየው። ስለዚህ ሳስመልስ በፍርድ ማለት ነው፣ ፍርድ ቤት ገብቼ ተሟግቼ ተከራክሬ ሳስመልስ ነው ፊልሙ ላይ የሚያሳየው።
ሲሳካልህ።
ሲሳካልህ ሳስመልስ መሬት ማለት ነው። ስለዚህ አንድ ቀን አዲሱ ፊልሙ ከእንትን ካለ በኋላ አዲሱ ገበያ ጫማ እያስጠረኩ ነው፣ አዲሱ ገበያ ሄጄ ማለት ነው። እና አንድ ሰው ከፊት ለፊት እንደዚህ እየተሻገሩ ይመጣሉ አስፋልት ላይ እና ለካ አይተውኛል ከርቀት። ስለዚህ እኔ ጠምጥሜ ነው ብዙ ጊዜ የምሰራው እና ብዙዎቹ
አዎ
አዎ አዎ፣ ይሄ ሲገለጥ ሌላ ሰው ልትመስላቸው ትችላለህ። ልክ ነህ።
ግን እሳቸው ለይተውኛል። ስለዚህ መጡና ወንድም አሉ። አቤት። መሬትን እንዴት አድርገን ያስመለስኩ አሉ። እኔ ደግሞ አንዳንድ ሰው እንደዚህ ይቀልዳልና የሚቀልዱ መሰለኝ።
እሺ።
ቆይሽ እንዴት እንዳስመለስኩ እነግሮታለሁ፣ አጠገቤ ቁጭ በሉ አልኳቸው። ቁጭ አሉ አጠገቤ። ከዛ አለ ከዚህ ከጉያቸው ውስጥ ትልቅ እንትን ማስታወሻ አወጡ ማለት ነው።
ነገሩ ከባድ ነው አልክ።
እሳቸውም ለካ መሬታቸው ተነጥቋል እና ተገጣጠሙ ማለት ነው።
አይ
እንዴት እንዳስመለስ የት እንዳስመለስክ ንገረኝ፣ እኔም ችግር ገጥሞኝ የመጣሁት ነገር አሉኝና ግራ ገባኝ፣ ምን ልበላቸው? እና ስለዚህ አይ እኛ እኮ የሰራ ነው ማስተማሪያ ህግ እንዳለ ማስተማሪያ ድራማን የሰራ ነው ስላቸው ከአንጀታቸው ነው የተቆጡ።
ኦ፣ ጠብቀው ነበረ።
ማን ነው የምትቀልደው?
አንተ ብሎ ማለት ነው። ኧረ አባ አባ እንደዛ አይደለም፣ ኧረ እንደዚህ አይደለም፣ እንደዚህ አይደለም። ይዣቸው ጫማዬ ማስጠረጌን ትቼ ይዣቸው እንደዚህ አይደለም፣ ይሄ እንደዚህ ነው ማስተማሪያ ነው። እርሶም እኮ ከዛ ወደዚህ የመጡት እኮ ፊልሙን አይተው አይደለም? አዎ እኮ አስተማርኖት ማለት ነው። ህግ አለ እዚህ ጋር መሬት ሲነጠቁ በህጉ መሰረት እንትን ይላሉ ብዬ እንደገና አስረድቻቸው ነው አስረድቻቸው ትንሽ መለስ ያሉት።
ከባድ ነው።
አዎ ለመሰለሽ እዛ
በጣም ይከብዳል።
አዎ
አካባቢ ስሜቷ አዎ ተመስጦ ስለሚያዩ እነሱ ደግሞ ፊልም ሲመለከቱ በደንብ አድርጎ ነው የሚመለከቱት።
ሰው ስሜቱ ቅርብ ነው፣ ለስሜቱ ቅርብ ነው በጣም።
እውነተኛ ነው ብለውም ነው የሚያምኑት።
አዎ
አዎ
ያው
አዎ። እና ስለዚህ እንዲህ አይነት አጋጣሚ ያጋጥምሻል። አዎ
ይሄ ምን ያህል እንግዲህ ተቀባይነት ነበረው፣ ምን ያህል ታይቷል፣ ስራችን ደርሷል የሚለውን ነው የሚያሳየው።
አዎ አዎ
እኔ አጋጣሚ በሽተኛ ሆኜ የምሰራበት ነበር። ሲያየው አለልኝ አይ አይ የእውነት ስተው አለ እና አስሙ በሽተኛ ሆኜ ነበር እዛ ላይ እና በጣም እንትን ስለ ይብለጥ ተው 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 ይቅርብኛል ምን ልሁን ስለው ዘበኛ ሆናል።
እሺ ይቅርብኛል።
የተሰጠኝ character ዘበኛ ነው። ካፖርቱን ከጥቁር አንበሳ እዛው ነበሩ አንዴ ብያቸው ነው ከዘራ ብቻ ነው ይዤ እና አዎ ኮፍያውን ይዤ ቆምኩ።
ከትክክለኛ ዘበኛ የወሰድከው ማለት ነው።
የተሰጠኝ ቃል አለች እሱን አልነገርኳቸውም። እና አምቡላንስ ይጮሃል ዋ ዋ ዋ እያለ ሲመጣ በር ላይ ቆሜያለሁ እና ጥርሴን ነው የምንከው እባክህ ሊሞት ነው ምናምን ሲሉ ዝም ደም እየፈሰሰው ነው ምናምን።
ኦ
አለቃዬ ሲመጣ አቤት ምን ልታዘዝ ምናምን ነው የምለው ማንም እንዳይገባ ምናምን ብሎ እሱ ተመልሷል። በኋላ ሲጮሁ አላስገባም ስል ቁጭ ዘበኛ በጣም እየተናደዱ ነው። በኋላ እኮ ሊጮሁብኝ ነው። አሁን በቃ አይ እባክህ ያደረ ሬሳ አለ ትኩስ አንቀበልም ምናምን ነው የምለው።
ኦ ኦ አዎ character ኡ
የዛን ያህል መጥፎ እንትን ነበረው። ልክ ለየሰጣቸው ጊዜ ስጥልኝ ከዚህ ነው ያሉኝ። እኛ እንዲህ እናደርጋለን አሉ።
አዎ
እርሱ አይደሉም እኮ ገና በ2016 ነው አሁን አይደለም። በቃ የዛ ሰው ስሜቱ ጥሩ አልነበረም።
ትንቢት ነው።
አዎ
አዎ
እንዴት እንዲህ ይሆናል? በቃ ያለችዋን ነበር ያኔ የገለጽ ነው። ፊቸሪቲ ነበረ ስራው እና ቆንጆ ነበር መልእክቱ። እንዲህ ቢሆንስ በኪነ ጥበብ ዘርፍ ምን ይታየኛል? ህጸጾችን ችግሮችን መንገር እንጂ መፍትሄዎችን አንዳንዴ አናቀርብም። መፍትሄ ቢቀርብ ደግሞ ሰው በዛ በኩል ይሄዳል።
ይቀበለዋል በዛ ልክ።
አዎ
በጣም ደስ ይላል። ያው እንግዲህ ዛሬ ክረምት ላይ ነው ያለነው፣ ዝናቡም እየተሰማን ያለው እና ደስ ይላል።
አዎ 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 አዎ።
በነገራችን ላይ ይሄን ድባብ እወደዋለሁ እኔ።
አዎ
ደስ ይላል።
ክረምት ላይ ግን ብርድ ብርድ አይልሽም?
አዎ ብርድ ብርድ ይላል። ሞቅ ሞቅ ያሉ ነገሮችን እንግዲህ ያው እንደ ቡናም
አይ መውሰድ ነው። አዎ
ክረምት ላይ እኮ ቤት ሆኖ ወይ ተኝቶ ወይ ቁጭ ብሎ ጋቢ ለብሶ ትኩስ ነገር
በጣም።
ጎንጨት እያለ
ከተገኘ እንጂ እጄን እንዲህ ስል ሌላ እንዳይመስልሽ።
ያው ላምጣ እንዴ ቡና ላምጣ ተጨማሪ። በጣም ደስ የሚል ቆይታን አብረን እያሳለፍን ያለ ነው። ቀደም ሲልም ደግሞ የእሑድ ቁርስ ፈተናዎች አሉ ብዬ ነበርና ዝግጁ ናችሁ?
ምንድን ነው?
አይነገርም። ያው ፈተና ተነግሮማ እንዴት ይሆናል?
ለምን
ይብለጥ ጀመረኝ።
ሳላውቀው?
ለማን
አይ እንዴት እበላው?
ፈርቼ ነበር።
የሚገርምሽ ነገር እኔ አንዴ ወይም ሁለቴ በድፍረት ዶሮ ሰርቻለሁ።
እሺ ኧረ እባክህ ባለሙያ ነው ዛሬ የመጣው።
በድፍረት አዎ። አይ በድፍረት ነው የሰራሁት።
ዶሮ ሆነ ግን በድፍረት የተሰራ
አዎ ቢያንስ 14 ዓመት አሁን ከሰራሁት ግን አሪፍ ሆነ።
12
ብልት 12
12 ሞልቶ እና 14
ጎሎም ሊሆን ይችላል ወይም ጨምሮ ሊሆን ይችላል፣ አላውቀውም። ግን ጓደኞችን ጠርቻቸው አርቲስት ሀና ዮሐንስ፣ አርቲስት መስፍን ያፈኩሩ፣ አርቲስት ዳዊት አፈወርቅ ወደ ድሬዳዋና ሀረር ሄደን ነበር እና እነ አርቲስት ዝናሽ ጌትነትም ጭምር ማለት ነው። So ፍቅራችን እንዲደረጅ እንዳንለያይ አዎ፣ እዛ ሄደን መተን የለ surprise ላድርጋቸው ብዬ ዶሮ ሰራው ማለት ነው።
ቤት ጋበዝካቸው።
እና የሚገርመው ነገር ግን ሽንኩርት አልወድም እኔ። ስለዚህ በመከራ በመከራ በቃ መቼም ዶሮ ያለ ሽንኩርት አይሰራም አይደለም።
አይሆንማ።
ሽንኩርት ራሴ ልጬ ምናምን ነገር በደንብ አድርጌ ሰራው። አንድም ሳያስታውቅ እነሱም አላመኑም፣ ተበላው።
ከበሉ በኋላ እኔ ነኝ የሰራሁት አላቸው።
እሱ ነው ችግሯ። አለማወቅ ጥሩ ነው አንዳንዴ።
እኔ ነኝ የሰራሁት አልኳቸው።
ካለቀ በኋላ ነው።
አዎ።
ልክ ነበርክ።
እኔ አሁን አንተ ሰርተህ እኔ እንጃ።
ቀድመህ እኔ ነኝ የሰራሁት ብትል ምናልባት እስኪ check ያደርጉ ነበር።
አይ ያጣጥሉታል።
12 ነው አይደለም? አዎ።
አይ ያጣጥላሉ። ጣዕሙም አይመጣም ይላሉ።
ሁለተኛው ዙር ግን ተሸወድኩኝ። ሌላም ጊዜ እንደዚሁ እና አንዱን አርቲስት ጓደኛዬን ጠራሁትና በላ። ለካ እዚህ ጋር ያለው እና እዚህ ጋር ያለውን አዛንፌዋለሁኝ። አይ no፣ ይሄ ሰፊ ሆነ፣ ይሄኛው እንትን አልኩት እኩል መሆን ነበረበት።
ፈረሰኛው ነው።
አዎ። እና ደግሞ ትንሽ አረር አለች። ከዛ መስፍኔ ዶሮ ነው ወይስ ዶሮ ጥብስ ነው?
ሽንኩርቱን ያረረው ስጋው
ወጥ ነው ጥብስ
ስጋው ነው እንጂ።
እኮ ጥብስ ነው። እውነት ነው እኮ።
እንግዲህ ዛሬ ልንፈተን ዶሮ የለም።
ለየት ያለ ሙያ ነው። ስለዚህ
ቁርስ ላይ ዶሮ የለም።
አይ አሁን እኔ የዛሬ
እንግዲህ የሚሆነው እናያለን አብረን።
አይ
14 ዓመት ነው የሰራሁት። አሁን ስራ ብትኝ ምናልባት ረስቸው ሊሆን ይችላል።
በድፍረት ነው የሰራኸው ያኔ።
በድፍረት ነው።
እኔ አሁን ለምጃለሁ።
ዛሬም በድፍረት ትመልሳለህ።
ዶሮ እንደተሰራ ትኩሱ ምናምን የፋሲካን ጊዜ ላይ ተነስቼ አልበላም።
በእውነት ሌሊት 9 ሰዓት ላይ የሚበላው
ምን ያደርጋል ትኩስ ትኩስ ዶሮ አልወድም። ቀዝቅዞ በድፎ ዳቦ። ዛሬ ደግሞ ጾም ፍቺ ነው።
ጥሩ ቀን ነው።
ዛሬ በእናትህ
ጥሩ ቀን ነው።
አሁን አሁን አለኝ አለ።
እውነት ነው። በጣም እንግዲህ ቀጣዩ ፈተና ልትገምቱት እንደምትችሉ ነው እየገመትኩ ያለሁት።
በጋራ ነው የምንሰራው፣ ለየብቻ ነው።
ምክንያቱም ዶሮን ያህል ነገር ምግቡን የምትሰሩት ለየብቻ ነው፣ ውድድር ነው የሚሆነው።
የሚገርምሽ ነገር ይኸውልሽ እኔና ኮሜዲያን ደምሴ ፈቃዱ ዋኖስ እና ቤት ተከራይተን ነበር መርካቶ አውቶቡስ ተራ አካባቢ።
እሺ። እሺ።
ቅድም እንደውም ላይ በለጥ እየነገርኩት ነበረ። እኔ ከእናቴ እንትን ወስዳለሁኝ ምጥን ሽሮ፣ አሪፍ ሽሮ ነው ለእኔ ትሰጠኛለች እናቴና እሱ ከቤት አይጠፋም ከእኔ ቤት ማለት ነው ሽሮ። So ደምሴ ሲመጣ ለምን አንመራመርም አለኝ እሱ።
እሺ።
ምንድን ነው የምንመራመርና ሽሮ ላይ በቃ መመራመር ሽሮን ከሰራ ነው በኋላ እኔ እንዳልኩ ሽንኩርት አልወድም እና በቲማቲም ነው የምሰራው፣ ምጥንም ስለሆነ አያስቸግርም።
ምግብ ላይ
ስለዚህ ቲማቲምን ክትፍ አድርገን ድቅቅ አድርገውና ምናምን አሪፍ ሽሮ ሰራ ማለት ነው። መጨረሻ ላይ ሽሮ ልናወጣው 5 ደቂቃ ሲቀረን እንቁላል ይመታበት አለ። እንቁላል መታ ነውና ሽሮ ውስጥ አረግ ነው ማለት ነው። ስንበላው
ቦዘና ሽሮ ላይ ቦዘና እንቁላል
እንቁላል ሆነ።
እንዴት የሚጣፍጥ መሰለሽ! አዎ ሌሎችም ሰዎች መጡ፣ በሉት፣ በጣም ደስ አላቸው።
አልደጋገማችሁትም?
ደጋገም ነው እንጂ።
አሁንም እየተጨዋወትን እንቀጥላለን። የቅመም ፈተና ነው ወደ እናንተ የሚደርሰው።
ቅመም።
አይናችሁን ጨፍናችሁ ትጠብቁኛላችሁ። ቅመሞች ይዤ እመጣለሁ።
መከለያ ቢኖር ጥሩ ነው።
እለያለሁ ብለሽ ነው? እስኪ
እንዲሁ አምኛቸዋለሁ።
ልንሰርቅ እንችላለን።
እምነት ነው።
ቅመሞች ይመጣሉ፣ ይመልሱታል አይመልሱትም የሚለውን ደግሞ እናያለን።
እሺ። ዞር በል።
አብሮነታችሁ ከኛ ጋር ይሁን። የእሁድ ቁርስ ፕሮግራማችን የቅመም ጥያቄ ይቀጥላል።
አሁን አይደለም።
እ?
ተመልካቾቻችን እንደምታዩት እንግዲህ እንግዶቻችን አይናቸውን ጨፍነው እየተጠባበቁ ነው። የተለያዩ ደግሞ ቅመሞችን እያዘጋጀው ነው። ማን ይመልሳል፣ ማን ደግሞ ሳይመልስ ይቀጣል የሚለው እናያለን። እየተጨዋወታችሁ አይናችሁን ብቻ አትግለጡ እንጂ
ምን አይን ከተዘጋ እኮ አፍም ይዘጋል።
በአይን ነው የሚገባው ጨዋታ።
መቀጫም አለው፣ መቀጫ አለው።
እ?
እንዴ ቅጣት ከሌለማ ምኑን ምኑን ጨዋታ ሆነ?
ምኑን ጨዋታ ሆነ?
ይሄ ሸተተኝ ካሁን።
አይ እኔ እኮ ቅመም የሰው ስም ነው የማውቀው እንጂ እኮ ቅመሙን አላውቀውም።
እኔ እንኳን የእናቴ ስም ቀለሟ እንጂ ቅመሙ አይደለም።
አይ የኔ ደግሞ የእናቴ ስም መዓዛ ነው። ስለዚህ የቅመሙ መዓዛ ታዲያ
አየህ ተገናኝቷል ማለት ነው። በእጅ መንካት አለ።
መሰለኝ። አዎ ነው አሽትተን ነው።
አይን ነው አፍንጫ ነው አሁን የሚፈተነው?
የሚፈተነው አፍንጫ ነው። እንግዲህ ቀደም ሲል እናቶቻችን ቅመምም ጨውም የሚለዩት አሽትተው ነው። ጨው እንኳን ልክ መሆኑን የሚያውቁት እና ምን ያህል ቅመሞቻችን እናውቃቸዋለን የሚለውንም ነው የምንፈትነው።
አዎ።
ከማን ልጀምር?
ከይብለጥ።
ከይብለጥ።
ምን ነው ፈራሁ።
እሺ፣ ሁለት ሁለት እድል ነው የሚሰጣችሁ።
ቅመም ያውቃል እሱ።
ሁለት ጊዜ ሞክራችሁ ካልመለሳችሁ እንደተነጋገር ነው ቅጣቱም ሽልማቱም ወደ እናንተ ይመጣል።
ማሽተት ነው አይደለም?
አሽትቶ መመለስ ነው።
ሁለት እድል አለ። ሁለት ጊዜ ትሞክራለህ። ፍጥነቱም አንዱ መስፈርታችን ነው።
ኮረሪማ።
አይደለም። አንድ እድል አለ። ይህ ነገር ሰዓት እያለቀ ነው።
ነጭ አዝሙድ።
አይደለም፣ አልተሳካም። እሺ፣ ወደ መስፍን ይሄዳል።
ድንብላል የሚባል።
አይደለም።
እርድ ነው።
አልተሳካም። የመጀመሪያው ቅመማችን አልተመለሰም።
ወይኔ።
ይሄ ያው ለቅጣት ለማዘጋጀት ስለሚመቸኝ ጥሩ ነው። ሁለተኛውን ቅመም ደግሞ ከመስፍን እጀምራለሁ።
እሺ።
እሺ።
እርድ መሰለኝ።
አይደለም። አንድ እድል አለ፣ ሞክር፣ ግድ የለም።
የቅቤ ቅመም።
አልተሳካም። እሺ፣ ወደ ይብለጥ አመጣዋለሁ።
ሽታውን ገብቶኛል፣ ግን ስሙ ነው የጠፋብኝ።
ታውቀዋለህ አይደለ? ስሙ ነው የጠፋ?
አዎ።
ቅመሞች ናቸው።
አዎ፣ ስሙን አላውቀውም።
ኮረሪማ።
ወይ ወይ ወይ፣ የቅቤ ቅመም ብያለሁ እኮ፣ ኮረሪማ ለማለት እኮ ነው።
የቅቤ ቅመም ኮረሪማ ብቻ ነው።
ሌላም አለው።
እሱ ብላም አለ።
እሺ፣ ቀጣዩን ደግሞ አሁን ከይብለጥ እጀምራለሁ። እጅህን ስጠኝ። እሺ፣ ይሄ ቅመም ምንድን ነው? ያው ወጥ ላይ የሚጨመሩ ናቸው። በነገራችን ላይ ቅመም ባይሆንም ቢሆንም ያው ምግብ ላይ የምንጠቀማቸው ናቸው።
ምግብ ላይ
ፍንጭ ለመስጠት ያህል የማይሸትም ሊኖር ይችላል።
ይሄ ምንም አይሸትም።
እሺ፣ ምንም አይሸትም።
ጨው ነው?
እንዴ!
መለሰ።
አይሸትም።
መለሰ፣ ሁለት መለሰ። ከባድ ነው እየሆነብህ ያለው።
ኧረ እስኪ ወይኔ፣ ኧረ ኧረ፣ ምንድን ነው በእናትህ?
አሁን ደግሞ ወደ አንተ እመጣለሁ።
ነጭ ሽንኩርት ነው?
አይደለም።
እንዴ አንተ ነጭ ሽንኩርት በጣም ነው የሚሸተው።
አላወኩትም።
አልተሳካም።
አዎ።
የሚቀጣ ሰው እያገኘን ነው።
ወይኔ ወይኔ፣ ልቀጣ።
እሺ፣ ይኸው ይብለጥ ነው ደግሞ ሞክረው እስኪ። በጣም የሚሸቱ ናቸው በነገራችን ላይ።
ኦ።
እንትን ነው።
ቆይ እስኪ ሞክርና ትነግረኛለህ።
እሺ።
ሁለት እድል አለ፣ ሞክር።
ዝንጅብል።
አይደለም።
ልለው ነበር። አዎ።
አንድ እድል አለ።
ምንድን ነው? ድንብላል።
አልተሳካም።
የሾርባ ቅመም።
አልተሳካም።
በቃ አልተሳካም።
አልተሳካም።
እሱ።
እሺ፣ የመጨረሻዋ ደግሞ ከመስፍን ነበር የጀመርኩት አይደለም?
እሺ፣ ከይብለጥ።
ስለዚህ ከይብለጥ። እሺ።
ውይ ጤና አዳም።
ውይ በዚህ መጣህ እንዴ እያልከው ነው። አሁን አይናችሁን ደግሞ ትገልጡና የተሳሳታችሁትንም ያገኛችሁትንም ትመለከታላችሁ።
Okay።
እኔ ምኑንም አላገኘሁትም።
ሁሉንም ነው ያላገኘው።
አዎ።
በጣም ነው የሚያሳዝነው። በደንብ ነው የምትቀጣው ዛሬ።
ይሄ ምንድን ነው?
የጥብስ ቅጠል።
የጥብስ ቅጠል።
ሮዝመሪ ነው።
ሮዝመሪ።
ይሄ ደግሞ ጥቁር አዝሙድ ነው።
ይሄ ነው የጠፋብኝ። ሮዝመሪ ማለት ነው።
ዝንጅብል ያላችሁት በተደጋጋሚ ይሄንን ነበረ።
በቃ እሱ ነው ማለት ነው።
ይሄ ጥቁር አዝሙድ ነው። ይሄ ጨው ነው።
ጨው ነው።
ጥቁር አዝሙድ እንዴት
ይሄ ደግሞ ነጭ አዝሙድ አልከኝ። የሚገርም ጥቁር ማድረግ ነበር የቀረ።
ግን አዎ፣ ጥቁር ነው። ነጭ አዝሙድ
ይሄ ደግሞ ያው ኮረሪማ ነው፣ ተመልሷል። በደንብ ነበር የሚሸተው።
እሱ መልሷል። አዎ፣ እቺ ጤና አዳም ነች።
ጤና አዳም ደግሞ በጣም በመጀመሪያ ደረጃ ነው የተመለሰችው።
ከአምስቱም ሶስቱ አግኝቷል እሱ።
ሶስት አግኝቷል። አንተ ደግሞ ከአምስቱ ዜሮ።
ዜሮ ዜሮ። በቃ ቅመም አላውቅም ማለት ነው።
እሺ እንዴት ነው ተመካክረን እንቅጣው? ምን እንቅጣው? አንጎራጉሮ ያውቃል እንዴ?
ኧረ አንጎራጉሬ አላውቅም።
ታዲያ ቅጣቱ ታዲያ እሱ አይደል ዋናው የማይቻል ነገር ሲሆን ነው።
ምን አለ? ምን አለ? ኧረ አንጎራጉሬ አላውቅም።
ቅጣት ከሆነ
ኧረ
ዜማ ስለምትችል ሙዚቃ ሁሉ ተምረሃል እኮ አንተ።
እና ታዲያ ብማር ቻልኩ።
ትሞዝቃለህ።
አይ አይ
ትሞዝቃለህ። አዎ፣ ቅጣት ከሆነ ደግሞ ቅጣት ነው።
አይ አልችልም።
ሁለት ምርጫ እንስጠው።
አይ አልችልም እኮ
እኔ ቅጣው ተብዬ ስሜ አይደለም።
ስሙ አይደለም ቅጣት።
ግን ሞክር።
አይ አልችልም።
እንደምን
ወይ አልችልም ወይ አልችልም።
እንቅስቃሴ ከሁለቱ ምረጥ።
ሌላ አዎ እንቅስቃሴ በቃ እንቅስቃሴ።
ውዝዋዜ ይሁን።
ኧረ ታወዛውዘው
እሺ ስለዚህ ውዝዋዜ በቃ ውዝዋዜ ይሁን።
እስክስታ ጎበዝ።
ወይኔ ወይኔ ወይኔ
አዎ፣ እስክስታ። ሙዚቃ ይከፈት።